والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. يقول الله جل في علاه: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا ይላል አላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ በዚህ አያ ውስጥ እጅግ በጣም አንገብጋቢ የሆነ ጉዳዮችን ያሳስበናል። በመጀመሪያ አላህ ስብሓንሁ ወተዓላ ምን ይላል? አላህ ስብሓንሁ ወተዓላ አዘዘ፣ አወሳ፣ ምን እንድናደርግ? ከሱ ውጪ ሌላ ማንንም እንዳንገዛ። በእውነት ልንገዛው የሚገባው አምላክ አንድ አላህ ስብሓንሁ ወተዓላ ብቻ ነው። ሌላው ቀጥሎ በማለት ምንድን ያለው አላህ ስብሓንሁ ወተዓላ ከእሱ ኢባዳ ጋር በማጣመር ምን አለን? አላህ ስብሓንሁ ወተዓላ ሲያወሳን ሲያሳስበን ምን አለ? ወቢልዋሊደይኒ ኢሕሳና፣ ለወላጆች ደግ እንድንውል፣ በጥሩ ስነ ምግባር ከነሱ ጋር እንድንኖር አላህ ስብሓንሁ ወተዓላ እጅግ በጣም አሳስቦ አላህ ስብሓንሁ ወተዓላ አዞናል ማለት ነው። ለወላጆች መልካም መስራት፣ ለወላጆች መልካም መሆን፣ ለወላጆች ደግ መሆን፣ ለወላጆች ታዛዥ መሆን አላህ ስብሓንሁ ወተዓላ ዘንድ እጅግ እጅግ በጣም ከፍተኛ የሆነ ትዕዛዝ ያለበት ግዴታ ነው። አላህ ስብሓንሁ ወተዓላ አሳስቦናል። ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر። እንግዲህ እነሱ ወላጆችህ አንተን እጅግ ተገቢ በሆነ ሁኔታ ላንተ አስበው፣ ለእኔ አስበው፣ ለአንቺ አስበው ነው ያሳደጉን። እነሱ ለእኛ ሲሉ ያላዩት አበሳ የለም፣ ያላዩት ፍዳ የለም። ታዲያም እኛም በዚያው መሰረት እኛ ለነሱ ተገቢውን የሆነ ጥሩ ስነ ምግባር ልናሳያቸው ይገባል። እንክብካቤ ልናደርግላቸው ይገባል። ለነሱ ታዛዥ መሆን አለብን። ወቢልዋሊደይን ኢሕሳና፣ ለወላጆች መልካም ስሩ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ለነሱ መልካም መስራት አለብን። ከዚያም አልፎ ምን ይለናል? ኢማ የብሉገነ ዒንደከ ልኪበር፣ እነሱ አንተ ዘንድ አንተ በህይወት እያለህ እርጅና ቢገጥማቸው አንተ ምንድን ነው ማድረግ ያለብህ? እርጅና ብቻ አይደለም፣ ወላጆች ስለሆኑ በማንኛውም ጊዜ ለነሱ ጥሩ እንክብካቤ ማድረግ አለብህ። በተለይ ደግሞ እርጅና ላይ ሲደርሱ የበለጠ የበለጠ እንክብካቤ ያስፈልጋቸዋልና። ምክንያቱም አንተን በማሳደግ ጉልበታቸው አልቋል። ላንተ ሲያስቡ፣ ላንተ ሲጨነቁ ጉልበታቸው ሙጠጥ ብሏል። ስለዚህም ካንተ አሁን የሚፈልጉት እጅግ በጣም ከባድ እንክብካቤ ነው ማለት ነው። እናም ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ ከነሱ አንዱ ወይ ደግሞ ሁለቱም እርጅና ቢገጥማቸው ምን ማድረግ አለብህ? ፈላ ተቁል ለሁማ ኡፍ። እጅግ ቢያንስ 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 እጅግ ትንሹ እነሱን የሚያስከፋ ቃል ምንድን ነው? ያነሰው የመጨረሻው ነው ኡፍ ማለት ነው፣ ወይ ደግሞ እጭ የምንለው ማለት ነው። ስለዚህ ለነሱ ይህንን ማለት ተገቢ አይደለም በምንም አይነት መልኩ። ስለዚህ እሱንም አትበላቸው ይላል አላህ ስብሓነሁ ወተዓላ በቃልህ፣ በድርጊትህም ደግሞ እንደዚያው ወላ ተንሀርሁማ። ዑለማ ምን ይላሉ? እጅግ በጣም አነስተኛው እነሱን የሚያስከፋ ድርጊት ምንድን ነው? እጅን እነሱ ጋር እማዬ በቃ እንደዚህ ብለህ እጅን ማወዛወዝ ወይ በሆነ መልኩ እጅን ማንቀሳቀሱ ተገቢ አይደለም። ለነሱ ምን ይልሃል ከዛ በኋላ አላህ ስብሓነሁ ወተዓላ? ወቁል ለሁማ ቀውለን ከሪማ፣ እጅግ ስነ ምግባር የተሞላበት ደስ የሚያሰኛቸው የሚደሰቱበትን ንግግር በላቸው፣ አነጋግራቸው። ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል ሚን ረሕመ። እነርሱ ዘንድ ለእነርሱ ምን መሆን አለብህ? የአንተን የዝቅተኝነት ክንፍን ዝቅ አድርግላቸው ይላል አላህ ስብሓነሁ ወተዓላ። ለእነሱ ዝቅ ብለህ ተናንሰህ እነሱን ማስተናገድ አለብህ፣ ለነሱ መታዘዝ አለብህ ማለት ነው። አላህ ስብሓነሁ ወተዓላ ለቤተሰቦቻችን በተለይ ለእናት ለአባት፣ በተለይ ደግሞ ለእናት የምንታዘዝ ይበለን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል?
አቢ በክረተ ባስተላለፉት ሐዲት ውስጥ ألا أنبئكم بأكبر الكبائر፣ እጅግ በጣም አደገኛ ከሆኑ፣ እጅግ በጣም ትላልቅ ከሆኑት ኃጢአቶች ልንገራችሁ፣ ከነዚህ ከትላልቆቹ ደግሞ ቁንጮዎቹን ልንገራችሁ ባሉ ጊዜ ምንድን ያሉት? الإشراك بالله መጀመሪያ በአላህ ስብሓነሁ ወተዓላ ማጋራት እጅግ ከፍተኛ ኃጢአት ነው፣ ወንጀል ነው፣ ትልቅ ወንጀል ነው። ከሱ ቀጥሎ ምንድን ነው? عقوق الوالدين፣ ለእናትና ለአባት ያለመታዘዝ። እንግዲህ ይሄ በጣም ከፍተኛ ወንጀል ስለሆነ ውድ ወንድሞቼ ልንጠነቀቀው ይገባል። ለእናት ለአባታችን ሁሌ ታዛዦች መሆን ይገባናል። እነሱ ሲቆጡ እኛ የእነሱን ቁጣ ለማብረድ በተሻለን ሁሉ የምንችለው ማድረግ አለብን። እነሱ የሚያስከፋ ድርጊት የሚሆን ንግግር የሚሆን ማድረግ የለብንም። አላህ ስብሓነሁ ወተዓላ ለእነሱ ሁሌ ታዛዥ ሆነን ጀነት ምንገባ ያድርገን። ምክንያቱም الجنة تحت قدم الأمهات ይላሉ። هذا والله أعلم። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام.